ሰላም ሰላም፣ እንዴት ናችሁ? በዛሬው ዝግጅታችን በሀገራችን የንግድ እንቅስቃሴ ውስጥ ወሳኝ ሚና ስለሚጫወቱት የመድን ደላሎች የሕግ ከለላ ትኩረት እናደርጋለን። በተለይም የሰበር ሰሚ ችሎት የመድን ደላሎችን የኮሚሽን ክፍያ መብት አስመልክቶ የሰጣቸውን አስገዳጅ የሕግ ትርጓሜዎች በጥልቀት እንመረምራለን። በቅድሚያ የመድን ደላላ ትርጓሜ፣ ሚናውና ፋይዳው ምን እንደሆነ ባጭሩ እንመልከት። የኢትዮጵያ የሕጎች፣ በተለይም ደግሞ የኢትዮጵያ መድን ሕጎች የመድን ደላላ ሚና ሲተረጉሙ የአንድ ጊዜ አገናኝ ወይም መካከለኛ አድርገው አያዩትም። ለምሳሌ የንግድ ሕጉ አንቀጽ 56 እንዲሁም የመድን ስራ አዋጅ ቁጥር 746 2004 አንቀጽ 219 እንደሚገልጹት የመድን ደላላ ማለት ኮሚሽን እየተከፈለው በመድን ገቢው ስም የመድን ውል እንዲፈጸም የሚያመቻች፣ የመድን ውሉን ቀጣይ አስተዳደር የሚከታተል፣ ውሉ ሲታደስ እገዛ የሚያደርግና የካሳ ክፍያ ጥያቄ በሚነሳበት ጊዜ ለደንበኛው የማማከር አገልግሎት የሚሰጥ ባለሙያ ነው። ከነዚህ ትርጓሜዎች እንደምንረዳው የደላላው ስራ ደንበኛን ከመድን ሰጪ ጋር ካስተዋወቀ በኋላ አያበቃም። የደላላነት ስራ የውል አስተዳደርን፣ እድሳትንና የካሳ ክትትልን የሚያካትት ቀጣይነት ያለው ሙያዊ ግንኙነት ነው። ከተጠቀሱት የንግድ ሕግና የመድን ስራ አዋጅ ቁጥር 746 2004 በተመለከተ የመድን ደላሎችን በተመለከተ የሚገዛው ሕግ በብሔራዊ ባንክ በጣም ቆየት ብለው የወጡ መመሪያዎች ናቸው። በእርግጥ ሁለቱ መመሪያዎች ማስታረቅ ይከብዳል። አንደኛው በፍትህ ሚኒስቴር ድረገጽ ላይ የተመዘገበው Licensing of Insurance Agents Directive number 104/2020 እና ተፈጻሚነቱ ከ January 2008 ጀምሮ ይላል። ነገር ግን በኢትዮጵያ ብሔራዊ ባንክ ድረገጽ ላይ ያለው latest ኡ መመሪያ ግን Licensing of Insurance Brokers Directive number SIB 31 2010 ከ15 July 2010 ጀምሮ ተፈጻሚነት እንዳለው ይደነግጋል። ስለዚህ ይሄኛው ከተፈጻሚነት ጊዜው አንጻር የ licensing በተመለከተ፣ license አወጣጥን በተመለከተ ይሄ 2010 ተፈጻሚ የሆነው መመሪያ ነው እንግዲህ ህጋዊ ውጤት ሊኖረው የሚገባው። በተጨማሪም ምንም እንኳን ይዘቱ በጣም አናሳና ዝርዝር ጉዳዮችን ባይዝም የመመሪያ ቁጥር SIB 9 1995 Insurance Brokers Code of Conduct በተመለከተ ይደነግጋል። እንግዲህ እነዚህ ናቸው አጠቃላይ ህጎቹ። በቀጣይ እንግዲህ ስለ የመድን ደላላ የኮሚሽን ክፍያ መሰረታዊ መብትና የማስረጃ ሸክም በተመለከተ በክፍል አንድ፣ ከዛ በኋላ እየቀጠልን ደግሞ ሌሎች ጭብጦችን እንመለከታለን። በዚህ የኮሚሽን ክፍያ በሚመለከተው ሰበር ችሎት በሰጠው አስገዳጅ የህግ ትርጓሜዎች መሰረት ሁሉም የኮሚሽን ክፍያ መብቶች የሚመነጩበት መሰረታዊ የህግ መርህ አገልግሎት ለሰጠ አካል ክፍያ የመፈጸም ግዴታ ነው የሚል ነው። አገልግሎት ከተሰጠ በማናቸው መልኩ አንድ የመድን ደላላ አገልግሎት ከሰጠ ክፍያ ሊፈጸምለት ይገባል። የሰበር ሰሚ ችሎት ይህን መርህ እንዴት እንዳረጋገጠው ጀነራል ኢንሹራንስ ብሮከርስ ከናይል ኢንሹራንስ ኩባንያ ጋር ባደረጉት ክርክር በሰበር መዝገብ ቁጥር 158 262 ላይ በግልጽ ማየት እንችላለን። በዚህ ጉዳይ የነበረው ክርክር እንዲህ የሚል ነው። የደላላው ክርክር ደንበኛ አገናኝቻለሁ፣ የመድን ፖሊሲዎችን አስተዳድሬያለሁ፣ ስለዚህ በህጉ መሰረት ኮሚሽን ይገባኛል። የመድን ኩባንያው መከላከያ ደንበኛው የኩባንያችን ባለአክሲዮን ስለሆነ ኮሚሽን አንከፍልም የሚል የውስጥ መመሪያ አለን። ስለዚህ በዚህ ውስጥ መመሪያ መሰረት ልንከፍል አንገደድም። የሰበር ሰሚ ችሎቱ ውሳኔ የማያሻማ ነበር። የድለላ አገልግሎቱ መሰጠቱ በማስረጃ ከተረጋገጠ የመድን ሰጪ ኩባንያ ኮሚሽኑን የመክፈል ግዴታ ህጋዊ ግዴታ አለበት። አንድ ኩባንያ ያወጣው የውስጥ መመሪያ በሀገሪቱ ህግ የተደነገገን ግዴታ ፈጽሞ ሊሽረው እንደማይችል ችሎቱ በግልጽ አስቀምጧል። የመድን ደላሎች መብት በኩባንያዎች የውስጥ ፖሊሲ ይሁን ወይም ይሁንታ ላይ የተመሰረተ ሳይሆን በህግ የተጠበቀ መሆኑን ያረጋግጣል የሰበር ችሎቱ ውሳኔ። የመክፈል መብት እንዳለ ከተረጋገጠ በኋላ ቀጣዩ ጥያቄ አገልግሎት መስጠቴን ለፍርድ ቤት እንዴት ላረጋግጥ እችላለሁ የሚለው ጥያቄ ለመድን ደላሎች መነሳት ያለበት ጥያቄ ነው። የድለላ አገልግሎት በማስረጃ ማረጋገጥ በህግ ፊት መብት አለኝ ማለት ብቻ በቂ አይደለም። ይሄ በመድን ድለላ ብቻ ሳይሆን በሌሎችም በፍርድ ቤት የሚካሄዱ ሙግቶችም ላይ ተፈጻሚነት ያለው ቁልፍ መርህ ነው። ያንን መብት በተጨባጭ ማስረጃ ማረጋገጥ ወሳኝ ነው። ፍርድ ቤቶች አንድ የመድን ደላላ አገልግሎት መስጠቱን ለማረጋገጥ የተለያዩ የማስረጃ አይነቶችን እንደሚቀበሉ በሰበር መዝገብ ቁጥር 158 262 እና በጂቲኑስ ኢንሹራንስ ብሮከርስ ከኢትዮጵያ መድን ድርጅት ክርክር በሰበር መዝገብ ቁጥር 101 071 ላይ በግልጽ ታይቷል። ፍርድ ቤቱን ሊያሳምኑ የሚችሉ ቁልፍ ማስረጃ አይነቶች የሚከተሉት ናቸው።
የተጻፉ ግንኙነቶች ወይም ደግሞ የግንኙነት ልውውጦች፣ የመረጃ ልውውጦች፣ በደላላው፣ በደንበኛው እና በመድን ሰጪው መካከል የተደረጉ የደብዳቤ ወይም የኢሜይል ልውውጦች፣ የደንበኛው ማረጋገጫ፣ ለምሳሌ መድን የገባው አካል አገልግሎቱን ያገኘው ከደላላው መሆኑን ለፍርድ ቤት ሲያረጋግጥ፣ የምስክሮች ቃል፣ ስለ ደላላ አገልግሎቱ አሰጣጥ የሚያውቁ ሰዎች የሰጡት ምስክርነት፣ የኩባንያው የራሱ መረጃ፣ በተለይ የመድን ሰጪው የራሱ database የደላላውን ተሳትፎ መመዝገቡ፣ ይህ መረጃ ከብሔራዊ ባንክ ተረጋግጦ ሲቀርብ እንደ ትልቅ ማስረጃ ይቆጠራል። ሌሎች ህጋዊ ሰነዶች፣ የታደሰ የሙያ ፍቃድ፣ ይሄ ቅድመ ሁኔታ ነው በነገራችን ላይ ለማንኛውም የደለላ ስራ፣ እና ከደንበኛው የተሰጠ ውክልና ስልጣን። ከእነዚህ ጉዳዮች እንግዲህ የምናገኘው ቁልፍ ጭብጥ ምንድን ነው? ፍርድ ቤቶች መደበኛ የጽሁፍ ውል መኖር አለመኖሩን ብቻ ሳይሆን በተጨባጭ የተሰጠውን ሙያ አገልግሎት መመርመር ይኖርባቸዋል። የግድ በጽሁፍ የተረጋገጠ ውል መኖር የለበትም። ስራውን ስለመሰራቱ የሚያረጋግጡ circumstantial evidence ወይም ደግሞ የአካባቢ ማስረጃዎች ካሉ በቂ ነው። ወሳኙ ነገር የደላላው ተሳትፎ ለመድን ውሉ መፈጠር ምክንያት መሆኑን በማያሻማ መረጃ ማስረጃ ማሳየት መቻል ነው። ለመጀመሪያው ውል የክፍያ ማግኘት መብት በዚህ መልኩ ይረጋገጣል። ነገር ግን ደንበኛው ውሉን በየዓመቱ ሲያድስ፣ ይህ በኢንዱስትሪ ውስጥ ለሚነሳው ሌላኛው ወሳኝ ጥያቄ ምላሽ ይሰጠናል። ያ ማለት መስራቱ ተረጋግጧል። ነገር ግን በመጀመሪያው ዓመት ላይ ደንበኞች አምጥቷል። ያ ደንበኛ ውሉን ሲያድስ እንደገና ክፍያ ይከፈላል ወይ ነው ጥያቄው። በታደሰ ውል ላይ የኮሚሽን መብት መቀጠል፣ ይሄ ሶስተኛው ጭብጥ ነው። ለአንድ ደንበኛ ጠንክረው ሰርተው ኮሚሽን አግኝተዋል። በቀጣዩ ዓመት ደንበኛ ውሉን ሲያድስስ ያ እርሶ ጥረት ዋጋ እዚህ ላይ ያበቃል? ህጉስ ምን ይላል? በመድን ደላሎች በመድን ሰጪዎች መካከል ከሚነሱ ክርክሮች ዋነኛው የውል እድሳት ኮሚሽን ጉዳይ ነው። ይሄ በሰበር ችሎትም በተደጋጋሚ የተነሳ ጭብጥ ነው። የሰበር ሰሚ ችሎቱ በጂስኑስ ኢንሹራንስ ብሮከርስ እና በኢትዮጵያ መድን ድርጅት መካከል በነበረው ተከታታይ ክርክር በሰበር መዝገብ ቁጥር 204858 ለዚህ ጥያቄ ግልጽ መልስ ሰጥቷል። ችሎቱ በአዋጅ ቁጥር 746 2004 አንቀጽ 219 ላይ የተጠቀሰውን የደላላን ህጋዊ ትርጉም በመመርመር ህጉ የደላላን ስራ የውልን ቀጣይነትና እድሳትን ማገዝን እንደሚያካትት በግልጽ አስቀምጧል። ቅድም መጀመሪያ ላይ ያየነው ትርጓሜ ማለት ነው። ይህ የህግ ድንጋጌ የኢንዱስትሪውን ልምድ የሚያንጸባርቅ መሆኑንም ገልጿል። በዚህ መሰረት የተረጋገጠው የህግ መርህ የደላላው የመጀመሪያ ጥረት ዘላቂ ዋጋ ይፈጥራል የሚል ነው። አንዴ ደንበኛውን ካመጣና ደንበኛው በየጊዜው ውሉን ካደሰ በየጊዜው ክፍያ ሊከፈለው ይገባል። ስለዚህ ደንበኛው ከደላላው ጋር ያለውን ግንኙነት በግልጽ ካላቋረጠ በቀር ለመጀመሪያው ውል መፈጠር ምክንያት የሆነው ደላላ ውሉ በቀጣይነት በሚታደስበት ጊዜ ሁሉ ኮሚሽን የማግኘት መብቱ ይቀጥላል። እንዲያውም በዚህ ጉዳይ ላይ ውሉ ለተወሰነ ጊዜ ተቋርጦ እንደገና ቢጀምርም ፍርድ ቤቱ ይህንን እንደ አዲስ ውል ሳይሆን እንደ ቀድሞ ግንኙነት ቀጣይነት ነው የቆጠረው። ለዚህም ፍርድ ቤቱ እንደ ምክንያት ያቀረበው ተዋዋይ ወገኖች አዲስ ውል ለመፍጠር የሚያስፈልጉትን እንደ አዲስ የውክልናና offer and acceptance ወይም ደግሞ የውል ማቅረብና ውል መቀበል ሂደቶችን በድጋሚ አለማድረጋቸው ነው። ይህም የመጀመሪያው ግንኙነት መቀጠሉን ያሳያል። ይህ ውሳኔ የመድን ደላላ ስራ የአንድ ጊዜ ግብይት ሳይሆን ሕግ እውቅና የሚሰጠውና የሚክስበት ቀጣይነት ያለው ግንኙነት መሆኑን ያረጋግጣል። የኮሚሽን መብት ለመጀመሪያ ጊዜም ሆነ ለእድሳት መኖሩ ከተረጋገጠ በኋላ ቀጣዩ አከራካሪ ጉዳይ የሚከፈለው የገንዘብ መጠንስ እንዴት ይወሰናል የሚለው ነው። የኮሚሽን የክፍያ የማግኘት መብት ማረጋገጥ የመጀመሪያው እርምጃ ነው። እኩል አስፈላጊ የሆነው ሁለተኛው እርምጃ ደግሞ የሚከፈለው ትክክለኛ የገንዘብ መጠን መወሰን ነው። የሰበር ሰሚ ችሎት በሰበር መዝገብ ቁጥር 158 262 እንዲሁም 204 855 ላይ ባሉ ውሳኔዎች የኮሚሽን መጠንን ለማስላት ሁለት ዋና ዋና ሁኔታዎችን አስቀምጧል። አንደኛው በስምምነት መወሰን ነው። ይሄ ቀላሉ መንገድ ነው። በደላላውና በመድን ሰጪ መካከል የኮሚሽን መጠን ለምሳሌ 15% በግልጽ በውል ከተቀመጠ ፍርድ ቤቱ ያንን ስምምነት ያከብራል። ተከራካሪ ወገን ወይም ደግሞ የመድን ድርጅቱ፣ ብዙ ጊዜ ከመድን ድርጅት የሚነሳ ክርክር እንደመሆኑ፣ መጠኑ የተጋነነ መሆኑን በማስረጃ ካላረጋገጠ በስተቀር ስምምነቱ ተፈጻሚ ይሆናል። የማስረዳት ሸክሙም የተጋነነ ነው በሚለው ወገን ላይ ይወድቃል። ልብ በሉ፣ በጣም ከተጋነነ የሚቀነስበት አጋጣሚ ሊኖር ይችላል። ነገር ግን መጋነኑ ዝም ብሎ መግለጽ ብቻ ሳይሆን ለምን እንደተጋነነ ከኢንዱስትሪው ልምድ አንጻር፣ ሌሎች የመድን ድርጅቶች የሚከፍሉትን ወዘተ ግምት ውስጥ ማስገባት ያስፈልጋል። ሌላው ደግሞ ምንድነው፣ ሁለቱም የመደራደር አቅም ስታዩት የመድን ድርጅት በቂ የሆነ የመደራደር አቅም አለው። ስለዚህ ልክ በጠበቃና በደንበኛ እንደሚደረግ ግንኙነትም እንደዚሁ በትንሽ ማስረጃም ራሱ ፍርድ ቤት የሚቀይረው ነገር አይሆንም፣ የተለየ ነገር ከሌለ በስተቀር። ሁለተኛ፣ መጠኑ አከራካሪ ሲሆን 15% ሳይኖር ማለት ነው።
የኮሚሽን ክፍያ የኮሚሽን የማግኘት መብት ተረጋግጦ ነገር ግን ትክክለኛው መጠን ላይ ክርክር ከተነሳ የሰበር ሰሚ ችሎቱ የሚከተለው አሰራር ጉዳዩን ወደ ስር ፍርድ ቤት መመለስ ነው። ይህንን የሚያደርገው አንድ ግልጽ መመሪያ በመስጠት ነው። አንድ ገለልተኛ የሂሳብ ባለሙያ ተመድበው ከደንበኛው ደንበኛው የከፈላቸውን ጠቅላላ አረቦን ክፍያ በማጣራትና በዛ ላይ ተመስርቶ ደላላው ሊያገኝ የሚገባውን ትክክለኛ የኮሚሽን መጠን አስልቶ እንዲያቀርብ ነው። ምክንያቱም የረጅም ጊዜ የቆየ ልምድ ካለና ከአንድ በላይ ደንበኛ ካለው አንደኛ ምን ያክል ነው የተከፈለው፣ ምን ያክል ነው አረብ ነው የተከፈለው የሚለውን ነገር የሂሳብ ስራም ስለሆነ በከፊል ይህንን ፍርድ ቤቱ ባለሙያ በመመደብ፣ ገለልተኛ የሂሳብ ባለሙያ በመመደብ ማጣራት ይገባዋል። እንግዲህ እነዚህ ዋና ዋና የህግ መርሆች ናቸው የመድን ደለላ ኮሚሽን ክፍያን በተመለከተ። በመጨረሻ እነዚህ ውሳኔዎች መሰረት በማድረግ ቁልፍ የሆኑ ጠቋሚ ነጥቦችን ማንሳት እንችላለን። አንደኛ ምንድን ነው? የአገልግሎት ክፍያ መሰረታዊ መብት ነው። የመድን ድርጅቶች ይህንን መርሳት የለባቸውም። የደላላ አገልግሎት መስጠቱ በማስረጃ ከተረጋገጠ መድን ሰጪው የውስጥ መመሪያ ምንም ይሁን ኮሚሽን የመክፈል ህጋዊ ግዴታ አለበት። በታደሱ ውሎች ላይ የኮሚሽን የማግኘት መብትም ይህንን የመድን ድርጅቶች ማወቅ አለባቸው። ከአላስፈላጊ ክርክር ራሳቸውን ማዳን ያስፈልጋቸዋል። የመጀመሪያውን ውል በማስጀመር የመድን ደላላው ሚና እስካለ ድረስ ደንበኛ ግንኙነቱ በግልጽ ካላቋረጠ በቀር ውሉ ሲታደስ ኮሚሽን የማግኘት መብት አለው የመድን ደላላው። ሌላው የማስረጃ አስፈላጊነት ነው ያየነው። መብት ለማስከበር እንደ ውክልና ደብዳቤ፣ የሙያ ፍቃድ፣ የጽሁፍ ግንኙነት እና የምስክር ቃል ጠንካራ ማስረጃዎች በአግባቡ መያዝ ወሳኝ ነው። ከሁሉም በላይ ግን ከዚህ ሁሉ የተንጠባጠበና አካባቢ ማስረጃዎች ይልቅ በቂ የሆነ ውልና አከፋፈሉን በተመለከተም በምን ያክል ጊዜ እንደሚከፈል፣ ምን ያክል እንደሚከፈል በውል ላይ ማስቀመጡም ጥሩ ነገር ነው። እንደዛም ሆኖ ግን ደግሞ በተለይ የክፍያ መቼ ተከፈለው ያልተከፈለው የሚለውን ነገር በተለይ በርካታ ደንበኛ የሚያመጣ የመድን ደላላ በሚሆንበት ጊዜ እያንዳንዱ ደንበኛ በየጊዜው የከፈለውና ለእሱ የተከፈላቸውን ሂሳቦች ማወራረድ በትክክል መያዝ ያስፈልጋል። በተለይ ይሄ በተግባር ከታዩባቸው ሁኔታዎች መካከል የተመሳሳይ ስራ ከሚሰሩት የሪል ስቴት ደላላዎች ጋር በተያያዘ የሪል ስቴት አልሚውና በደላላው መካከል በተለይ ለረጅም ጊዜ የቆየ ግንኙነት በሚኖርበት ጊዜ record ከሌለ በስተቀር ገንዘቡን ለመወሰን አስቸጋሪ ስለሚሆን ማስረጃ መያዝ አስፈላጊ ነው። ለማጠቃለልና ተግባራዊ ምክር ለመስጠት ያክል እስካሁን ድረስ የተነሱ ክርክሮችን በተለይ በመድን ድርጅትና በመድን ደላሎች መካከል ከክፍያ ጋር የተነሱ ክርክሮችን እስከ መጨረሻው ለማስወገድ እና ሁለቱም ካላስፈላጊ ውጪ እንዲድኑ ሁለት ጠቃሚ ምክሮችን መሰንዘር ያስፈልጋል። አንደኛው ጠንካራ የሰነድ አያያዝ ነው፣ documentation። ሁሉንም ግንኙነቶች፣ ስምምነቶች፣ አገልግሎቶች የጽሁፍ ማስፈር ለማስረጃነት ያለው ፋይዳ ከፍተኛ እንደመሆኑ መጠን በተለይ በየጊዜው ከመድን ደላላ ጋር የሚገናኙት የመድን ድርጅቶች እንደዚህ ከልውውጦች፣ ስምምነቶች፣ እንደዚህ የጽሁፍ ልውውጦች በተጨማሪ የተደራጀ database ኖሮ የተከፈለውን ክፍያ ሁለቱም ነው መያዝ ያለባቸው። ምክንያቱም ሂሳብ ማስታረቅ ስላለ ማለት ነው። እንዲሁም ደግሞ በተጨማሪ ግልጽ የውል ስምምነት ያስፈልጋል። ለምሳሌ ሲታደስ ይከፈላል ወይስ አይከፈልም፣ እንደዚህ በጣም የውሉ ይዘት ዝርዝር ነገሮችን መያዝ ያስፈልጋል። እንግዲህ ለዛሬ ስለ መድን ደላሎች የኮሚሽን አከፋፈል በተመለከተ ያቀረብኩት ዝግጅት ይህን ይመስላል። በሌላ ዝግጅት ደግሞ በተለይ ከመድን ጋር በተያያዘ ሰፊ ዝግጅት አቀርብላችኋለሁ። ለዛሬው ስለተከታተላችሁ አመሰግናለሁ። ደህና ሁኑ።